የ4 ቀኑ ሬሳ ኮራ ብሎ ወጥቷል እላለሁ አይደል እንዴ? ድንቅ እኮ ነው። ያንጸናል። አሁንም ያንን እንትን እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ የ4 ቀኑ ሬሳ ኮራ ብሎ ወጥቶ አሁን እኮ መዘመር የለበትም ማለት ያለ ወይም ደግሞ ከዘመርኩም የ4 ቀኑ ሬሳ ኮራ ብሎ ወጥቷል ደግሞ ተመልሶ አፈር ድሜ በልቷል ነበር እኮ። ለምን የለማ አለ እንዴ? አላዛር አለ። በቃ ምን ይላሉ እነዚህ? አሁን ምን ልላችሁ ፈልጌ መሰላችሁ፣ ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው። እዚህ የመከራየትን ታማራለህ እንዴ? ተከራይቼ ምናምን ትላለህ። አንተ ብቻ አይደለም፣ ጳውሎስም 3 ዓመት ተከራይቶ በነበረበት ቤት ይላል መጽሐፍ። ጳውሎስም ተከራይ ነበር። ምን ይሄን ያህል እንትን ትላለህ? አታ እንትን አትበል። ጳውሎስ ይሄን ሁሉ መልእክት የጻፈው ጳውሎስ ተከራይ ነበር። እንግዲህ አከራዩ ደግሞ ምን ያህል ያንገበግቡት እንደነበር በዛ ዘመን ዝም ብለህ አስብ። አትደነቅ። በቃ እንትናችን ጸሎት ግድ የለም ይስጠን፣ ቤት እንዲሰጠን ጥሩ ነው። ምን ችግር አለ? አሜን ነው። ክፋት አለው እንዴ? የለው። ይሄ የተፈወሰ ሰው ራሱ ዘሎ እኮ ነው። ዘሎ ቆሞ፣ ዘሎ ቆሞ ምን አለ ይላል? እግዚአብሔርንም አመሰገነ። ከዛስ አብሯቸው ወደ መቅደስ አደባባይ ምን አለ? ገባ። ሌላ ታሪክ የለም ምንም። እነ ጴጥሮስም before after አልሰሩም። በቃ በሰላም ወደ ክብር ለእግዚአብሔር ይሁን ብለው ወደ አገልግሎታቸው busy አልሆኑም እዛ ላይ። እሺ እንዴት ልትፈወስ እንዴት ተተረተርክ? በምን ምናምን በሰላም በቃ ጌታ በስሙ ስልጣን ምን ብሎታል? ተርትሮ። ክብር ሁሉ ለማይሆን ለኢየሱስ። ትግል እግር ይርዘም አይርዘም 2 ሳንቲም ወንበር ላይ መጎተት ምናምን ውስጥ ገብተናል። አሁን 2 ሳንቲም እግር ረዘመ ምንድነው? አንድ ሰው እንዲህ ያለ ቤት ምን ችግር አለ? ምንድነው? እውነቴን እኮ ነው። ምንድነው? አይ ንገሩኛ። ለሱ ጊዜ ወስደ አንድ ሰዓት ሙሉ እስቲ ምን የማን ነው ትኩረቱ ለማን ነው? አሃ yes ምን እንደዚህ ብሄድ ምን ይችላል? እንደውም በቃ ዘንጧል ነው የሚባለው። በቃ ምን እውነቱ ምን ችግር አለ? የግድ እንደው ኧረ እንደው ዘሌ እግዚአብሔር እንደው ከዚህ ትውልድ ይንቀል። በቃ እንዲህ አይነት በቃ ኢየሱስ ይታይ። አቅልለው ህይወት እዚህ ምድር ላይ ያለውን life አቅልለው፣ ይልቁንም ኢየሱስን በማግነን አክብደው እንጂ እንዴት መምጫውን ስኬት አድርገህ መከራ ትበላለህ? እሷ በእንትን ይህን ደች እሱ ቤት ትላለህ። ቶኔ ይሄ ለሚያልፍ ነገር ተወው፣ እርሱን እርሳው። እማያልፍ አለ፣ ዘላለማዊ የሆነ እውነት አለ። ኢየሱስ የሚባል ድንቅ ጌታ አለ። እዚህ ታዲያ ስለ ተከራየው ቤት ታስባለህ እንዴ? እንዴ አንዳንዱ ያቅተዋል እኮ። አንድ ወንድም እኮ እኔና እኔ ማነኝ ቤቴስ ምንድን ነው የሚለውን አንብብ ሲሉት እኔ ማነኝ የተከራየሁትስ ቤት ምንድን ነው ብሏል። አሁን አንዳንድ ሰው እውነቴን እኮ አንዳንድ ይገርመኛል፣ ለማንበብ ራሱ እንትን ይላል። ኢየሱስ ደቀ መዛሙርቱ ጋር አብሮ ገባና ተነሽ አላት። ተነሳች፣ የምትበላው ስጧት አለ። በቃ ተፈወሰች። ከዛ እንደዚህ አላቸው፣ ይህንን ለማንም እንዳትናገሯል። እኔ ምን አይነት ድንቅ ጌታ ነው አልኩኝ። ኢየሱስ እኔ ብሆን አልኩኝ፣ እኔ ብሆን ገና ትንፋሿ እስኪመለስ ነ ነ ነ ነ ነ ነ ይዣት ህዝቡ ፊት ቀደም ስትስቁ የነበራችሁ ነበር። እንዴት ከተነበይንም ስለ ኢየሱስ አሜን ነው ስለሚድን በቃ ትበላለህ፣ ክትፎ ትበላለህ። ምንድን ነው ክትፎም በላ እንትንም በላ ምንም እንትን። ድሮ እንደውም ጌቶች ጮማና እንትን ይበሉ ነበር አሉ። ጮማና ጠጅ እንትን የሚበሉት እነሱ ናቸው። ቅቤ ጮማ ምናምን የሚበሉ ጌቶች ናቸው። ባሪያ የሚባለው ደግሞ ፈረስ የሚጎተው ደግሞ ቂጣ ነው የሚበላው፣ የገብስ ቂጣ ምናምን ነው የሚሰጠው አሉ። ጤነኛው ታዲያ ማን ነው? ያው ይልቅ አትድከም፣ ዝም ብለህ ጮማ ምናምን አትብላ፣ ዝም ብለህ ቂጣ እንትን በሰላም እንትን እውነት ከጤናማ አኳያ ቆይ እውነቴን ነው፣ እውነቴን እኮ ነው እውነቴን።